በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ ቤተ ክርስቲያናችን የነገረችን ሰላምታ የእሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የምናበስርበት፣ እኛም እርስ በርሳችን ስንገናኝ የምንለዋወጠው ሰላምታ በልባችን ውስጥ እንዳደረና በየጊዜው ስንለውም እንደማይዘነጋን ተስፋ በማድረግ ነው እንግዲህ መርሃ ግብራችን ዘወትር በዚህ ሰላምታ የምንጀምረውና እስከ በዓለ 50 እስከ ጰራቅሊጦስ ድረስ ወይም ደግሞ እስከ ሰኔ ጾም መግቢያ ዋዜማ ድረስ እንደ እግዚአብሔር ፈቃድ ይህንኑ ሰላምታ እየተለዋወጥን እንሰነብታለን ማለት ነውና እግዚአብሔር አምላካችን አሁንም በትንሣኤው ትንሣኤ እንዳለን በእያንዳንዳችን ልቦና ውስጥ አሳድሮልን በዚህ የብርሃን የትንሣኤው ብርሃን እንዲያመላልሰን ችግራችንን ሀሳባችን ሁሉ በሱ ላይ ጥለን የሚገባውን ደግሞ ከኛ እንደ ሰው ደግሞ ማድረግ የሚገባን እያደረግን እሱ በረከቱና ጸጋውን ጥበቃውን ከኛ እንዳያረቅብን የትንሣኤው ጌታ አሁን መድኃኔዓለም ፈቃዱ ይሁንልን። ይችን ቀን ለማየት ስላበቃን ክብር ምስጋና ለእርሱ ይሁን። አዛኝት እናቱም እመብርሃንም ልመና ጸሎቷ ስላልተለየን አሁንም ምልጃሽ አልተለየንምና እናከብርሻለን፣ እናመሰግንሻለን ብለን ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ ዘጋስጫ፣ ለቅዱስ ያሬድ፣ ለደጋጎቹ አባቶች እርሱ አምላካችን ለወደዳቸው ሁሉ የተለመነች እናታችን ለእኛም እንድትለመነን እንማጸናታለን። መጥፎ ምኞትና ሀሳብ ሁሉ ከማመንዘር እኩል ይቆጠራሉ በሚል ርዕሰ ጉዳይ ለዛሬ የምናየው አንድ መልእክት አለ። መቼም ከዚህ ከብዙ ጊዜ ሰዎች ማመንዘር ሲባል የሚመስላቸው ከግብረ ስጋ ግንኙነት ጋር የተያያዘ ብቻ አይደለም፣ መጥፎ ምኞት ራሱ እና ሀሳብ ራሱ ከዚያ ከማመንዘር ይቆጠራል በሚል ያገኘነው አንድ ሰፋ ባለ መልኩ የተቀረበ መልእክት አለና እሱን እንደ አምላካችን ፈቃድ እንግዲህ ዛሬ እንድንማማርበት እግዚአብሔር አምላካችን የወደደልን የመረጠልን መልእክት ነውና ወደዚያው እናመራለን። በነገራችን ላይ ከዚህን ቀደም ወደ እናንተ ባደረስናቸው መርሃ ግብሮቻችን እናንተም ደግሞ በተለያየ መልኩ ልትሰሙት የምትችሉት ኃጢአት ሁለት አይነት ኃጢአት ነው ብለን ነበር። አሁን ለዚህ ለምንነጋገርበት ርዕስም ትንሽ ድጋፍ ስለሚሆን እንደው በዚች ጫፏን ለመናገር ሀሳቡን ለማካፈል ያህል ነው። ኃጢአት መቼም ሰው ኃጢአት የሚለው ክፉ መስራት ወይም ማመንዘር ሊሆን ይችላል፣ ወይም መዋሸት ሊሆን ይችላል፣ ሰው መግደል፣ ማማት፣ ብዙ ነገሮች አሉ በሚታዩ ኃጢአት ተብለው ሊቆጠሩ የሚገባቸው ማለት ነው። ስለዚህ ኃጢአት አታድርጉ የተባልነውን ማድረግ ነው በአንድ መልኩ ሲፈታ። አታድርጉ የተባልነው መዋሸት፣ አታድርጉ የተባልነው ማማት፣ አታድርጉ የተባልነው ማመንዘር፣ አታድርጉ የተባልነውን ሰው መስደብ፣ መግደል፣ ይሄ ሁሉ ነገር አታድርጉ ተብለናል። መጽሐፍ ቅዱስም ይሄን ነገር እንዲህ ይነግረናልና ይሄንን ማድረግ ኃጢአት ነው። ሌላው ብዙዎቻችን የምንረሳውና የምንዘነጋው ነው ደግሞ አድርጉ የተባልነውንም አለማድረግ ደግሞ ኃጢአት ነው። ለዚህ ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ላይ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ብሎ ነግሮናል። እና በጎ ለማድረግ፣ ጸሎት ለማድረግ፣ ትሩፋት ለማድረግ፣ ሰውን ለመራዳት፣ እግዚአብሔር የሚወደውን ነገር ለማድረግ እንኳ እያሰቡ እያወቁ እየተጠነቀቁ አለማድረግ ራሱ ኃጢአት እንደሚሆን ደግሞ በዚህ መልኩም እንድናየው ያስፈልገናልና አሁን ታዲያ ማመንዘር ስንል አንዱ በቁሙ ዝም ብሎ ሰው በግንኙነት ደረጃ የሚያደርገው ብቻ ሳይሆን መልካምንም አለመስራት ወይም ደግሞ መልካም ሕሊናም አለመኖር ከዚሁ ጋር የተያያዘ መጥፎ ሕሊና መጥፎ ምኞት መኖሩ ራሱ ከማመንዘር እንደሚቆጠርም የምናይበት ነው። ወደ እሱ ጉዳይ ከመድረሳችን በፊት ራሱ ስለ ማመንዘር፣ ስለ ዝሙት መዘዝ የምንነጋገረውን መጀመሪያ እናስቀድማለን። በዚህ ዓለም ከሚሰሩት ከዝሙት የሚበልጥ ኃጢአት የለም። መጽሐፈ ኩፋሌ ምዕራፍ 23 ቁጥር 52። በዚህ ዓለም ከሚሰሩት ከዝሙት የሚበልጥ ኃጢአት የለም። በሰው ልጅ ታሪክ ለመጀመሪያ ጊዜ ሁለት ሚስቶችን ያገባው ላሜህ ወይም ላሜክ የተባለው የቃየል ዘር ነው። ላሜህ አመንዝራ ብቻ ሳይሆን ክፉና ነፍሰ ገዳይም ነበር። ከዚህ ሰው የተገኘ የክፉ ስራ ፍሬ እየተባዛ እየተስፋፋ መጥቶ እስከ ዛሬ ድረስ የሰው ልጅን በክፉ ተግባር እንዲጠመድና በኃጢአት እንዲወድቅ በማድረግ ላይ ይገኛል። በብሉይ ኪዳን ከአንድ በላይ ሚስት ማግባት በግልጽ የተከለከለ አልነበረም። እንዲያውም የተለመደ ባህል ነበር ማለት ይቻላል። እንደዛም ሆኖ ድርጊቱ ጎጂ እንደሆነ ያኔም ቢሆን በግልጽ የታወቀ ነበር። አድና የራጉኤል ሚስት ማለት ነው፣ ሳራንና ጦቢያን ከመረቀቻቸው በኋላ እነሆ አደራ ሰጥቼሃለሁ፣ እንዳታሳዝናት፣ በሷ ላይ አታግባ ማለቷ ከአንድ በላይ ማግባት ለመልካም ትዳር እንቅፋት መሆኑን ከማመልከቱም በላይ ያልተፈቀደ ተግባር እንደነበረ ያሳያል። መጽሐፈ ጦቢት ምዕራፍ 10 ቁጥር 12። በጥቅሉ ሲታይ ግን በብሉይ ኪዳን ማመንዘር የሚባለው በሕግ ካገባት ወይም ካገባችው ውጪ በስርቆሽ መሄድን ብቻ የሚያመለክት ይመስላል። በወቅቱ ከአንድ በላይ ማግባት እንደ ነውር ያልተቆጠረው የሰው ልጅ ቁጥር አነስተኛ ስለነበርና ብዙ ተባዙ የሚለውን ቃል ለመተግበር ስለተፈለገ ነው የሚሉ ሊቃውንትም አጋጥመውኛል ይላሉ ጸሐፊው። በእርግጥም በጊዜው እንደ ንጉሥ ዳዊትና ሰሎሞን የመሳሰሉ ደጋግና ጻድቃን ሰዎች የዚህ አይነት ነውር ልማድ እንደተገኘባቸው እናያለን። መጽሐፈ ሲራክ በምዕራፍ 47 ቁጥር 20 ላይ ሰሎሞን ስንፍና አስደነገጠኝ ብሎ እንደተናገረው። ያም ሆኖ ዳዊትም ሆነ ሰሎሞን በማመንዘራቸው ከእግዚአብሔር ዘንድ ተግሳጽ ደርሶባቸዋል። እዚህ ላይ ዳዊት መልከ መልካሟን ቤርሳቤህን የራሱ ለማድረግ ሲል ባሏ ኦርዮንን በማስገደሉ፣ ሰሎሞንንም በእንግዶች ሴቶች ፍቅር በመነደፉ የደረሰባቸውን ቅጣት ማስታወሱ ተገቢ ነው። ሌላው ቀርቶ አንድ የነበረችው እስራኤል 12 ቦታ ላይ የተበታተነችው ሰሎሞን በፈጸመው ያልተፈቀደ የዝሙት ተግባር መሆኑን እናያለን። ወደ ኋላ መለስ ስንልም በዝሙት ጠንቅ ጥፋቶች መከሰታቸውንና እግዚአብሔርን ከሚያስቆጡት የኃጢአት ስራዎች አንዱና ዋናው ኃጢአት ዝሙት ሆኖ እናገኘዋለን። እግዚአብሔር ሰውን በመፍጠሩ የተጸጸተው የሰው ልጆች በፈጸሙት የከፋ ዝሙት ተግባር ነው። ተግባሩ የከፋ ያደረገው ሰው ባህሪው ከሚፈቅድለት ወይም ከተፈቀደለት ስርዓት ወጥቶ ወንድ ከወንድ ሴት ከሴት ጋር ነውር በመፈጸማቸው ነበር። ይህ ገደቡን የዘለለ የኃጢአት ስራ በወቅቱ ጻድቅ ሆኖ ከተገኘው ከኖህና ከቤተሰቦቹ በስተቀር ሁሉም የሰው ልጆች በጥፋት ውሃ እንዲደመሰሱ ምክንያት ሆነ። ኦሪት ዘፍጥረት ምዕራፍ 7 ከቁጥር 7 እስከ 24። ጊዮርጊስ ወልደ አሚድ እንዳለው በደብረ ቅዱስ ከኖህና ከሚስቱ ከሶስቱ ልጆቹና ከልጆቹ ሚስቶች በጠቅላላው ከ8 ቤተሰብ በቀር ምንም አልቀረም ነበር። ሌሎች የአዳም ልጆች በሙሉ ወደ ምድር ወርደው ከቃየል ልጆች ጋር ተጨምረዋል። ከቃየል ሴቶች ልጆችም ጋርም በኃጢአት ወደቁ። ከዚህም በተጨማሪ አምልኮ ባዕድን አዘወተሩ። በእነሱም ኃጢአት ምድር ረከሰች፣ በአመፃም ተሞላች ይላል ገብረ ዮሐንስ ገብረ ማርያም የዓለም ታሪክ ጊዮርጊስ ወልደ አሚድ ገጽ 50 ላይ። ሐዋርያው ቅዱስ ጳውሎስም ለሮም ሰዎች በጻፈው መልእክቱ በዝሙት ምክንያት በሰው ልጆች ላይ የመጣውን ቅጣት እንዲህ በማለት ገልጾታል። ሴቶቻቸውም ለባህሪያቸው የተሰራውን ትተው ለባህሪያቸው የማይገባውን አደረጉ። እንዲሁም ወንዶች ለባህሪያቸው ሴቶችን ማድረግ ትተው በፍትወታቸው ተቃጠሉ። እርስ በርሳቸው ወንዶችም በወንዶች ነውር አደረጉ። ለነውርነታቸውም የሚገባውን ብድራት በራሳቸው ተቀበሉ ይላል ሮሜ ምዕራፍ 1 ቁጥር 26፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9። በተለይ ይሄ ከግብረ ሰዶም ጋር የሚወራ ነው ወይም ደግሞ የምናነሳው ጥቅስ ነው። ወንዶች ከወንዶች ሴቶች ከሴቶች ከራሳቸው ባህሪ ወጥተው እያደረጉ ያሉትን ማለት ነው። በኖህ ዘመን ከተፈጸመው የጥፋት ውሃ ያልተማረው የሰው ልጅ ግን ተመሳሳይ ኃጢአት ከመስራት ወደ ኋላ አላለም። በተለይ የሰዶምና የገሞራ ሰዎች የነሱ ኃጢአት የከፋ ሆነ። በዚህ የተነሳም ጥፋት ተፈረደባቸው። እግዚአብሔርም በሰዶምና በገሞራ ላይ ከሰማይ እሳትና ዲንን አዘነበ። እነዚህንም ከተሞች በዙሪያቸው ያለውን ሁሉ በከተሞችም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 24። ሁለቱ የኤሊ ልጆች አፍኒንና ፊንሐስ በወጣትነታቸው የተቀሰፉት እስራኤላውያን ተሸንፈው ታቦተ ጽዮን በፍልስጤማውያን የተማረከችው ምናምንቴዎቹ የኤሊ ልጆች በመገናኛው ድንኳን ታቦተ ጽዮን ባለችበት ማለት ነው ከሚያገለግሉ ሴቶች ዝሙት በመፈጸማቸው ምክንያት ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 12። ኤሳው ብኩርናውን በምስር ወጥ እንዳጣ ሁሉ ሮቤልም ብኩርናውን ያጣው በዝሙት ምክንያት ነበር። ኦሪት ዘፍጥረት ምዕራፍ 35 ቁጥር 22፣ መጽሐፈ ኩፋሌ ምዕራፍ 26 ቁጥር 14። ከላይ እንደተገለጸው ከዝሙት ጋር በተያያዘ ከሚፈጸሙ የኃጢአት ተግባራት የተነሳ የሰው ልጅ የተቀጣ ቢሆንም ከጥፋቱ የተማረበት ጊዜ አልታየም። ካሁን በፊት በዝሙት ምክንያት ቂጥኝ፣ ጨብጥ፣ ባምቡሌ፣ ከርክርና ሌሎችም የሚባሉ ስፍር ቁጥር የሌላቸው የአባላዘር በሽታዎች ተከስተዋል። አሁን ደግሞ መድኃኒት አልባ የሆነው ባጭሩ ካልተቀጨ ውጤቱ ከጥፋት ውሃና ከሰዶም ገሞራ እሳትና ዲን ባልተናነሰ ሊሆን የሚችለው HIV ኤድስ መጥቶ ዓለምን እያዳረሰ ሰውንም እየጨረሰ ይገኛል። አሁን በግልጽ እንደሚታየው የዝሙት ኃጢአት ልክ ዓለም በጥፋት ውሃ ዋዜማ የነበረው አይነት ሆኗል ማለት ይቻላል። ዛሬም እንደ ያኔው ግብረ ሰዶም በይፋና በስፋት በሁሉም የዓለም ክፍል ተንሰራፍቶ ይገኛል። ከሁሉ የሚያስገርመው ደግሞ በአንዳንድ ሀገሮች ዝሙት እንደ አምራች ፋብሪካ ኢንዱስትሪ ተቆጥሮ ራሱን በቻለ የገቢ ማስገቢያ ዘርፍ የዝሙት ኢንዱስትሪ ተብሎ በይፋ እንዲሰራበት መፈቀዱ ነው። በርካታ የአውሮፓ ሀገራት ያውም ክርስቲያኖች ነን የሚሉ ዝሙትን ሕጋዊ በማድረግ ከዝሙት በሚያገኙት የግብር ገንዘብ ዓለማዊ ኑሯቸውን ሲያደላድሉ ይገኛሉ። ዛሬ በዓለም ደረጃ ለዝሙት ኢንዱስትሪ የሚመደበው የገንዘብ መጠን ለጦር መሳሪያ ከሚወጣው ወጪ እኩል ደረጃ ደርሷል። ይህም በገንዘብ ሲሰላ በብዙ መቶ ሺህ ትሪሊዮን ዶላር ይቆጠራል። አሜሪካ ብቻ በዓመት 700 ትሪሊዮን ዶላር ለጦር መሳሪያ ታወጣለች። ይህ አጸያፊ ተግባር ወደ እኛም ገብቶ በተቀደሰችው ሀገራችን ላይ ጥቁር መረቡን በመዘርጋት ላይ ይገኛል። ዛሬም በጥፋት ውሃ ዋዜማ ይደረግ እንደነበር ሴቶች ጥፍራቸውን፣ ከንፈራቸውን ቀለም ይቀባሉ። ለጌጥ እያሉ አካላቸውን ይተለትላሉ። ወንዶች የሴቶችን፣ ሴቶች የወንዶችን አለባበስ ይለብሳሉ። የጸጉር አሰራር ይሰራሉ። ግብረ ሰዶም ይፈጽማሉ። ነቢዩ ኤርሚያስ ካጠገብኳቸውም በኋላ አመነዘሩ፣ በጋለሞቶችም ቤት ተሰበሰቡ፣ እንደ ተቀለቡ ፈረሶች ሆኑ እንዳለው ኤርሚያስ ምዕራፍ 5 ቁጥር 8 ላይ ቁጥራቸው እጅግ የበዛ ሰዎች በመጠጥና ባደንዛዥ እጽ ሰክረው ሌሊቱን በሙሉ በየጭፈራ ቤቱና ጋለሞቶች መንደር ሲያሰልፉ ይታያሉ። የዚህ መጨረሻው ሳይታለም የተፈታ ነው። መጨረሻው ጥፋትና እልቂት፣ ውጤቱም ኃጢአት ነው። የኃጢአት ውጤት ደግሞ ሞት ነው። የአመንዝራ ልጆች ግን ከቁጥር የጎደሉ ይሆናሉ። ሕግ ተላልፎ ከኃጢአት ምንጣፍ የተወለደ ልጅም ይጠፋ ይላል መጽሐፈ ጥበብ ምዕራፍ 3 ቁጥር 16። አብርሃም ዝሙት ያመጣውና የሚያመጣውን ጠንቅ ያውቅ ስለነበር ልጆቹንና የልጅ ልጆቹን ሰብስቦ ከዚህ የነውር ሥራ እንዲርቁ መክሯቸው እንደነበር መጽሐፍ ያረጋግጣል። በረአይት የተፈረደባቸውን ፍርድ፣ በሰዶም ሰዎች የተፈረደባቸውን ፍርድና ስለ ክፋታቸው፣ ስለ ኃጢአታቸውና ስለ ዝሙት እንደተፈረደባቸው እርስ በርሳቸውም በሰሩት ዝሙት እንደሞቱ ነገራቸው ይላል ኩፋሌ 14 ቁጥር 48። ዝሙት በአጠቃላይ በሆነ መልኩ በሰው ልጆች ያመጣው ጉዳትም አለ። ለምሳሌ የሰው ልጅ ዕድሜ እንዲያጥር የሆነው በዝሙት ምክንያት ነው። እግዚአብሔር እንዳለው የበደሉ ደቂቀ ሴትን ተቆጥቷቸዋልና ስለነሳቸውም ኃጢአት የሰው ዘመኑ አነሰ ይላል መጽሐፈ መቃብያን የመጀመሪያው ምዕራፍ 18፣ አንደኛ መጽሐፈ መቃብያን ምዕራፍ 18 ቁጥር 5። በቃየል ልጆች የሳቱ የሴትን ልጆችም እንዲሁ ወደ ኃጢአታቸው ወሰዱን። ስለዚህ ነገር እግዚአብሔር የሰጠን ዘመናችን ከአባቶቻችን ዘመን አነሰ ብሏል በዚሁ በመጽሐፈ መቃብያን መጀመሪያው ምዕራፍ 20 ቁጥር 10። ጌታችን ኢየሱስ ክርስቶስ ሰውን ያረክሳሉ ብሎ ከዘረዘራቸው ክፉ ነገሮች አንዱ ዝሙት ነው። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው ብሏል በማቴዎስ ወንጌል ምዕራፍ 15 ቁጥር 18 እስከ 20። ከዚህ በላይ ዘማውያንና ግብረ ሰዶማውያን መንግሥተ ሰማያትን እንደማይወርሱ ጌታም አስተምሯል። አትሳቱ፣ ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀራጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም ብሏል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10። እንግዲህ ወደ ርዕሳችን ስንመጣ ማመንዘር ሲባል ብዙዎቹ እንደሚመስላቸው ከግብረ ሥጋ ግንኙነት ጋር የተያያዘ ብቻ አይደለም። መጥፎ ምኞትና ሐሳብ ሁሉ ከማመንዘር እኩል ይቆጠራሉ። ሰው በልቡም በዓይኑም ያመነዝራልና፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ፈጽሞ በልቡ አመነዘረባት እንዳለ ማቴዎስ ምዕራፍ 5 ቁጥር 28። ጻድቁ ኢዮብ የማየትንና የማመንዘር ግንኙነትን የገለጸው ከዓይኔ ጋር ኪዳን ገባው፣ ስለምን ቆንጆይቱን እመለከታለሁ በማለት ነው። ኢዮብ ምዕራፍ 31 ቁጥር 1። በእርግጥም ሮቤል ባላን ገላዋን ስትታጠብ ባያያት ኖሮ፣ ዳዊትም ቤርሳቤህን ሰገነት ላይ ስትታጠብ ባይመለከታት ኖሮ ወደ ኃጢአት ሥራ አይገቡም ነበር። ዛሬም ቢሆን ብዙዎቻችን ወደ ኃጢአት ገደል እየገባን ያለነው ዓይናችን በሚያመጣብን ጣጣ ጭምር መሆኑን እንረዳው ይሆን? ሐዋርያው ያዕቆብ በበኩሉ ከእግዚአብሔር አስበልጠው ዓለሙን የሚወዱትን ሰዎችንም አመንዝሮች ይላቸዋል። አመንዝሮች ሆይ ዓለሙን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? ያዕቆብ ምዕራፍ 4 ቁጥር 4። ጣዖት ማምለክ ከጠንቋይ ከባለዛር ሄዶ መጠየቅም ዝሙት ነው። ሴት ዘማ የምትባል ከባሏ አልፋ ተርፋ ስትሄድ እንደሆነ እነዚህም ከእግዚአብሔር አልፈው ከጠንቋይ ከባለዛር ቢሄዱም ከዝሙት ይቆጠርባቸዋል። መዝሙር 10 ቁጥር 6፣ ሕዝቅኤል ምዕራፍ 23 ከቁጥር 2 እስከ 27። ማመንዘር የተጀመረው በቃየል ነው። ቃየል አቤልን የገደለው በሴት ቀንቶ ነውና ከፍ ሲል እንደተጠቀሰው ከቃየል ቀጥሎ ኃጢአተኛ የተባለውና ለመጀመሪያ ጊዜ ሁለት ሚስቶችን በማግባት አመንዝራነትን በይፋ ያስፋፋው የቃየል ዘር የሆነ ላሜህ ነበረ። ሀገራችን አገረ እግዚአብሔር ሕዝቦቿም ሕዝበ እግዚአብሔር እየተባሉ መጠራታቸው እውነት ቢሆንም የቃየልና የላሜህን መንገድ ተከትለው የሚጓዙ በርካታ ኢትዮጵያውያን እንደነበሩና እንዳሉም እርግጥ ነው። በተለይ በብሉይ ዘመን በስፋት ይሰራበት የነበረውን በርካታ ሚስቶችና ቁባቶችን የመያዝ ባህል ክርስትና ከገባ እስካሁን ባለው ረጅም ጊዜም ሊጠፋ አልቻለም። በርካታ ሰዎች ራሳቸውን ክርስቲያን አድርገው የሚቆጥሩ ሰዎች ከባሎቻቸውና ሚስቶቻቸው ውጪ ውሽማ በመያዝ ያመነዝራሉ። የዚህ አይነት ባህል ከተራው ሕዝብ ይልቅ በነገስታት፣ በመኳንንትና በባላባቶች በአጠቃላይ በሀብታሞች ዘንድ በስፋት ሲሰራበት ቆይቷል። አንዳንድ ሰዎች በሀገራችን ዕቁባት መያዝና ሁለት ሶስት ሚስት ማግባት የተጀመረው ከግራኝ ወረራ በኋላ ነው ቢሉም ታሪክ እንደሚያስረዳን ከግራኝ በፊት የነበሩት በርካታ የኢትዮጵያ ነገስታት በድብቅ ከሚያስቀምጧቸው ዕቁባቶች በተጨማሪ ሁለትና ሶስት ህጋዊ ሚስቶች ያገቡ ነበር። አጼ ዳዊትና ልጃቸው አጼ ዘርዓ ያዕቆብ፣ አጼ ፋሲለደስንና አጼ ናዖድን ለምሳሌ ማንሳት ይቻላል። ከሁሉም የሚያሳዝነው ግን ዛሬም ሁለትና ሶስት ሚስት ማግባት እንደተፈቀደ ወይም ትክክል እንደሆነ አድርገው የሚያምኑ ሰዎች መኖራቸው ነው። ቤተ ክርስቲያንም ቢሆን ይህንን ነውር ነገር እንዲወገድ ያደረገችው ጥረት አጥጋቢ ነው ለማለት ያስቸግራል። በ2000 ዓመታት ጊዜ ውስጥ ካልተወገደ መቼስ ሊወገድ ይችል ይሆን? በዚህ ዓለም ከሚሰሩት ከዝሙት የሚበልጥ ኃጢአት የለም ብላ የምታስተምር ቤተ ክርስቲያን ዘማውያንን በተለያየ መልኩ አቅፋ መጓዝ የለባትም። አንድ ነገር ግን እውነት ነው። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን ምዕራፍ 13 ቁጥር 4። መፍትሄውም አንድ ነው፣ ከዝሙት መሸሽ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18። እንግዲህ ቅድስት ቤተክርስቲያናችን እንደዚህ አይነት ምንድነው ድካም ያለባቸውን ወገኖች እንግዲህ እያስተማረች እየመከረች በበለጠ ወደ ቅድስና ሕይወት፣ ወደ ንጽህና፣ እግዚአብሔር ወደሚወደው ሕይወት እንዲመለሱ ማድረግ ብዙ ብዙ ይጠበቅባታል። መቼም እስከ ዛሬ ሳይነገር ቀርቶ ሳይሆን በበለጠ ደግሞ ሰዎች ወደ ቅድስና ሕይወት እንዲመለሱ፣ ወደ ንስሐ፣ እግዚአብሔር ወደሚወደው ሕይወት ሰውነታቸውን አስረክበው እንዲሰጡ መምከር ማስተማር እንዳለባት የሚያጠይቅ ነው። ከዚህ ጋር የሚሄዱ አባሪ ጥቅሶች አሉ። መርሃ ግብራችንን የዛሬውን ጠቅለል ከማድረጋችን በፊት የመጀመሪያው በሕይወትህ ሁሉ ከምትወዳት ሴት ጋር ደስ ይበልህ፣ ከፀሐይ በታች በሰጠህ በከንቱ ዘመን ሁሉ የሕይወትህ ፈንታ ይህ ነውና። መጽሐፈ መክብብ ምዕራፍ 9 ቁጥር 9። ከጉብዝናህም ሚስት ጋር ደስ ይበልህ፣ በፍቅሯም ዘወትር ደስ ይበልህ። ምሳሌ 5 ቁጥር 20። በቁንጅና ወይም በወጣትነት የተወለደ ልጅ ልዩ ኃይል ነው፣ በእርጅና የተወለደ ልጅ ግን ደካማ ነው። ዕዝራ ምዕራፍ 3 ቁጥር 52። መውደዷ ወይም ልባምነቷ ከወርቅ ይመረጣልና ብልህ ደግ የሆነች ሴትን አትጥላ። መጽሐፈ ሲራክ ምዕራፍ 7 ቁጥር 19። ክፉ ትምህርትን እንዳትማርብህ በአጠገብህ የምትተኛ ሚስትህን አታስቀናት። መጽሐፈ ሲራክ ምዕራፍ 9 ቁጥር 1። ፈቃዷ እንዳያስትህ ድንግልን አትቆንጥጣት። መጽሐፈ ሲራክ ምዕራፍ 9 ቁጥር 5። ከመልከ መልካም ሴት ፊትህን መልስ። መጽሐፈ ሲራክ ምዕራፍ 9 ቁጥር 8። ግብሯ እንደ ግብርህ ካልሆነች ፍታት። መጽሐፈ ሲራክ ምዕራፍ 25 ቁጥር 25። ፀሐይ እግዚአብሔር በፈጠረው በሰማይ ሆኖ እንዲያበራ እንደዚሁ የደግ ሴት ጌጧ በአማረ በቤቷ ውስጥ ነው። መጽሐፈ ሲራክ ምዕራፍ 26 ቁጥር 20። ነገር ሰርቶ ባልና ሚስትንም የሚያፋታ ሰው ባልንጀራውን እንደገደለ ሰው ነው። መጽሐፈ ሲራክ ምዕራፍ 31 ቁጥር 26። መጋባት በሁሉ የከበረች ትሁን፣ መኝታውም ንጹሕ፣ አመንዝሮችን ግን ጋለሞቶችንም እግዚአብሔር ይፈርድባቸዋል። ዕብራውያን 13 ቁጥር 14። ለብልህ ሴት ለውጥ የላትም።
መጽሐፈ ሲራክ ምዕራፍ 26 ቁጥር 17 ከጋለሞታ ጋር የተገናኘ ከእርሷ ጋር አንድ ስጋ ሆነ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16። እንግዲህ እንደ እግዚአብሔር ፈቃድ ለዛሬ ከዚሁ ጋር በተያያዘ በተለይ በሃይማኖት ደረጃ እንኳን ሃይማኖት መቀየር ራሱ ማመንዘር ተብሎ ሁሉ በአባቶቻችን በሊቃውንትም እንደዚሁ የሚፈታ አለ በብዙ መልኩና አንዳንድ ጊዜ እኛ ከምናየው ትርጉም ለየት ባለ መልኩ መጥፎ ምኞትና ሀሳብ ከማመንዘርም እኩል እንደሚቆጠር በተለይ የማመንዘርን ትርጉም ካየን በኋላ በዚህ መልኩም ትርጓሜ እንዳለው ለማስረዳት ያህል ነው የዛሬውን መልእክት ወደ እናንተ ያደረስነው። እንግዲህ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በቤታችን ሆነን በተለያየ ችግር ውስጥ ብንሆንም ያው ያስተምረናል፣ ይመክረናል እና መማማሪያችን አውዱ ሰፊ ስለሆነ መማማሪያው ርዕሶቹ ሰፊ ስለሆኑ በዚህ መልኩም እንግዲህ አንድ ነገር አወቅን ማለት ነው። ለሚቀጥለው የበለጠ እንጠነቀቅበታለን። የምናደርጋቸው ያወከን፣ ያስቸገረን፣ ያስጨነቀን ነገር ከቤታችን አርቆ ከሚስቶቻችን አርቆ ሚስቶቻችንም ሚስቶች ባሎችን፣ ባሎች ሚስቶችን በተለያየ መልኩ እንደው ተማምነው እንዳይኖሩ ያደረጋቸው በተለያየ መልኩ ፈተና ቢኖርም በዚህ መልኩ የሚፈተኑም ካሉ ደግሞ እሱ አምላካችን ወደ ልባችን እንዲመልሰን ቸርነቱን ስራ እንዲሰራልን ቅድም እንደተባለው በጥቅሶቹ እንዳየነው መቼም ብዙ ጊዜ ጥቅሶች መስማት ብቻ እንጂ እንደው በልባችን አሳድርልን የሚል ትጋት ከሌለን በጣም እንቸገራለን እና ከምትወድህ በሕይወትህ ሁሉ ከምትወዳት ሴት ጋር ደስ ይበልህ እንደተባለው ከሚስቶቻችን ከባሎቻችን ጋር ደስ እያለን እንድንኖር በተለያየ መልኩ እንግዲህ ወደ ልባችን መድኃኔዓለም ይቅርታውን አብዝቶ እንዲመልሰንና እሱ በይቅርታው ይህን ጊዜ አሳልፎ በቅድስናው ስፍራ ትላንት ከነበረን ሕይወት ዛሬ አውጥቶ በመልካም መልሶ በቤቱ እንድንሰበሰብ የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እግዚአብሔር አምላካችን አሁንም የሰማነውም ከሳሽ ወቃሽ ፈራጅ እንዳያደርግብን በእያንዳንዳችን ልቦና ጽላት ጽፎ ለፍሬ ያደርስልን። ማህደረ ተዋህዶ እንግዲህ እንደ እግዚአብሔር ፈቃድ ያው ወደ እናንተ በተለያዩ ርዕሶች እየደረሰች ነው ያለችው። ይህንኑ እንድትከታተሉ ነው። ያው በቀጥታ የሚተላለፉ መርሃ ግብሮች እስከዛሬ ድረስ በድጋሚ እንደው ለማስታወስ ያህል live የምታደምጧቸው የምታዩቸው የቅዳሴ ወይም ሌላም አገልግሎቶች በተለይ በዚህ ዋሽንግተን ዲሲ በምትገኘው ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የሚተላለፉ የቀጥታ ስርጭቶች እስከዛሬ ወደ እናንተ እናደርስ ነበር። አሁን ግን ይኸው መልእክት በራሷ በቤተክርስቲያኒቷ website ስለተጀመረ በዛ እንድታየው ነው። እንግዲህ ምናልባት በእኛ ካጣችሁት ጠፋችሁ ስላላችሁ የጠፋ ነው ወይም ደግሞ እስካሁን ወደ እናንተ ቀጥታ ያላመጣ ነው ቤተክርስቲያኗ የራሷ እስክትጀምር ነበርና እግዚአብሔር ይመስገን ይህንንም ስናደርግ ቆይተናል። ከዚህ በኋላ ግን በራሷ ቤተክርስቲያኒቷ website መከታተል ትችላላችሁ። በ DSKM EOTC DSKM EOTC ብላችሁ በዛ YouTube መከታተል ትችላላችሁ። የቀጥታ ስርጭት ሲኖር ማለት ነው። በተለይ ጉባኤያት ሲኖሩ እና ደግሞ ምንድነው የእሁድ አገልግሎት የቅዳሴ አገልግሎት ማለት ነው። ልክ እንደኛ ያንንም subscribe አድርጋችሁ መከታተል ትችላላችሁ። ይህን ለመጠቆም ያህል ነው። የቀጠሮ ሰዎች ይበለን። የፍቅር አምላክ ቸሩ መድኃኔዓለም ይሄንን እንደው መተንበይ ያቃተንን ግን በሱ በባለቤቱ እጅ ብቻ ያለውን ፈተናችንን አርቆልን ደመናውን ገፎልን መድኃኔዓለም በቃ ብሎን በቤቱ መልሶን በበለጠ ምስጋና እንድንገናኝ የእሱ የመድኃኔዓለም ፈቃዱ ይሁንልን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።